ሰበር ዜና። በክቡር ጠቅላይ ሚኒስትር አብይ አህመድ የተመራው ዘመቻ ለህብረ ብሔራዊ አንድነት ዋናውን የወልዲያ መቀሌ ጎዳናን ተቆጣጥሯል። በክቡር ጠቅላይ ሚኒስትሩ የሚመሩት የጸጥታ ኃይሎች ጥምረት በአሸባሪ ወራሪ ላይ በሰነዘሩት ክንደ ብርቱ ማጥቃት በምስራቅ ግንባር ስትራቴጂያዊ የሆኑትን ወራሪው በፍጻሜ ዋዜማ ላይ መሆኑን የሚያሳዩትን የዞብል ሰንሰለታማ ተራሮችን ጨምሮ ከፍተኛ ወታደራዊ ጠቀሜታ ያላቸውን አርጆ፣ ፎኪሳና ቦረን ከተሞችን ተቆጣጥሯል። በተመሳሳይ ሁኔታ የጉራ ወርቄ አካባቢዎችን በመቆጣጠር የወልዲያ መቀሌ ዋናውን አውራ ጎዳና በመቁረጥ ጠላት መውጫ አጥቶ ነፍስ አውጪ ነፍስ ግቢ ውስጥ እንዲገባ አድርጎታል። ይህም በእንዲህ እንዳለ በዚሁ ግንባር የድሬ ሮቃና የሶዶማ ከተማ ወታደራዊ ጠቀሜታ ያላቸው ከተሞችና ተራሮችን በመቆጣጠር ጥምር ጦሩ ወደ ሀራ ከተማ እየገሰገሰ ይገኛል። በሙጫሌ ግንባር ደግሞ የአምባሰል ከፍተኛ ሰንሰለታማ ተራሮችን ጨምሮ የሮቢትና የጎበል በወረባቦ ወረዳ የሚሌ ኮትቻን፣ በሀቡር ወረዳ የኮበልን፣ የመርከታና የፋጂን አካባቢዎችን በመቆጣጠር ወደ መርሳ ከተማ እየገሰገሰ ነው። በእነዚህ ግንባሮች በተደረገው ኦፕሬሽን በአሸባሪው የጠላት ኃይል ላይ በተሰነዘረበት ማጥቃት ጠላት ሙት፣ ቁስለኛና ምርኮኛ ሆኗል። የወገን የሜካናይዝድ ኃይልና ንስሮቹን የአየር ኃይል በጥምረት ባካሄዱት ኦፕሬሽን የጠላት ኃይል ምንም አይነት ተሽከርካሪና ከባድ መሳሪያዎችን ይዞ እንዳይንቀሳቀስ ስላደረጉት ጠላት በየአቅጣጫው ጥሎ ለመፈርጠጥም ተገዷል። ለበርካታ ቀናት ያከማቸውን ቁስለኛም ጥሎ ፈርጥጧል። የዘረፈውን ንብረትም በየቦታው እያዝረከረከ እግሬ አውጪኝ በማለት ላይ ይገኛል። ጠላት ዋናው የቆቦ ወልዲያ መንገድ ስለተዘጋበት በድንብርብር በጋሸና ላሊበላ በኩል ለማምለጥ ከፍተኛ ትንቅንቅ ቢያደርግም በወገን ጥምር ጦር እንደ ቅጠል ከመርገፍ አልተረፈም። በወረራ ውስጥ የቆየው ህብረተሰቡ በከፍተኛ ወኔና ጀግንነት በመነሳሳት ከወገን ጦር ጋር ተባብሮ በመሰለፍ አኩሪ ተጋድሎም ፈጽሟል። አሁንም ክንደ ብርቱን የወገን ጥምር ጦር በመቋቋም አቅቶት በየጥሻው የተበተነውን አሸባሪውን ጀሌ የየአካባቢው ህዝብ በመማረክ እምቢ ያለውንም በመደምሰስ የጀግንነት ተግባሩን እንዲፈጽም ጥሪ አቅርቧል። መንግስት የነጻነታችንን የምናረጋግጠው በተባበረ ክንዳችን ነው። የመንግስት ኮሙኒኬሽን አገልግሎት። ሰበር ዜና። በክቡር ጠቅላይ ሚኒስትር አብይ አህመድ የተመራው ዘመቻ ለህብረ ብሔራዊ አንድነት ዋናውን የወልዲያ መቀሌ ጎዳናን ቆርጦታል። በክቡር ጠቅላይ ሚኒስትሩ የሚመሩት የጸጥታ ኃይሎች ጥምረት በአሸባሪ ወራሪ ላይ በሰነዘሩት ክንደ ብርቱ ማጥቃት በምስራቅ ግንባር ስትራቴጂያዊ የሆኑትንና ወራሪው በፍጻሜ ዋዜማ ላይ መሆኑን የሚያሳዩትን የዞበል ሰንሰለታማ ተራሮችን ጨምሮ ከፍተኛ ወታደራዊ ጠቀሜታ ያላቸውን አርጆ፣ ፎኪሳና ቦረን ከተሞችን ተቆጣጥሯል። በተመሳሳይ ሁኔታ የጉራ ወርቄ አካባቢዎችን በመቆጣጠር የወልዲያ መቀሌ ዋናውን አውራ ጎዳና በመቁረጥ ጠላት መውጫ አጥቶ ነፍስ ውጪ ነፍስ ግቢ ውስጥ እንዲገባ አድርጎታል። ይህን በእንዲህ እንዳለ በዚሁ ግንባር የድሬ ሮቃና የሶዶማ ከፍተኛ ወታደራዊ ጠቀሜታ ያላቸውን ከተሞችንና ተራሮችን በመቆጣጠር ጥምር ጦሩ ወደ ሀራ ከተማ እየገሰገሰ ይገኛል። በሙጫሌ ግንባር ደግሞ የአምባሰል ከፍተኛ ሰንሰለታማ ተራሮችን ጨምሮ የሮቢትና ጎበልን በወረባቦ ወረዳ የሚሌ ኮትቻን፣ በሀቡር ወረዳ የጎበልን፣ የመርከታና የፋጂን አካባቢዎችን በመቆጣጠር ወደ መርሳ ከተማ እየገሰገሰ ይገኛል። በዚህ ግንባሮች በተደረገው ኦፕሬሽን በአሸባሪው የጠላት ኃይል ላይ በተሰነዘረበት ማጥቃት ጠላት ሙት፣ ቁስለኛና ምርኮኛ ሆኗል። የወገን የመካናይዝድ ኃይልና ንስሮቹ የአየር ኃይል በጥምረት ባካሄዱት ኦፕሬሽን የጠላት ኃይል ምንም አይነት ተሽከርካሪ እና ከባድ መሳሪያን ይዞ እንዳይንቀሳቀስ ስላደረጉት ጠላት በየአቅጣጫው ጥሎ ለመፈርጠጥ ተገዷል። ለበርካታ ቀናት ያከማቸውን ቁስለኛም ጥሎ ፈርጥጧል። የዘረፈውን ንብረትም በየቦታው እያዝረከረከ እግሬ አውጪኝ በማለት ላይ ይገኛል። ጠላት ዋና የቆቦ ወልዲያ መንገድ ስለተዘጋበት በድንብርብር በጋሸና ላሊበላ በኩል ለማምለጥ ከፍተኛ ትንቅንቅ ቢያደርግም በወገን ጥምር ጦር እንደ ቅጠል ከመርገፍ አልተረፈም። በወረራ ውስጥ የቆየው ህብረተሰብም በከፍተኛ ወኔና ጀግንነት በመነሳሳት ከወገን ጦር ጋር ተባብሮ በመሰለፍ አኩሪ ተጋድሎን ፈጽሟል። አሁንም ክንደ ብርቱን የወገን ጥምር ጦር መቋቋም አቅቶት በየጥሻው የተበተነውን የአሸባሪውን ጀሌ የየአካባቢው ሕዝብ በመማረክ እምቢ ያለውንም በመደምሰስ የጀግንነት ተግባሩን እንዲፈጽም መንግስት ጥሪ አቅርቧል። ነጻነታችንን የምናረጋግጠው በተባበረ ክንዳችን ነው። የመንግስት ኮሙኒኬሽን አገልግሎት።